አሸባሪው የትህነግ ቡድን ሀገርን አሳልፎ እስከ መስጠት የደረሰ የተዛባ ቀጠናዊ የጥቅም ግንኙነት ለዓመታት ሲተገብር እንደቆየ የሕግ ባለሙያው አቶ ውብሸት ሙላት ገለጹ። የሽብርተኝነትን ቡድን የአማራን ሕዝብ ለማጥፋትና ኢትዮጵያዊነትን ለመሸርሸርም መጠነ ሰፊ የጥፋት ድርጊቶችን መፈጸሙን በመረዳትም የአማራ ሕዝብ በተደራጀ ተግባቦትና ህብረት የጭካኔ ዘመቻውን መመከት እንዳለበትም አስገንዝቧል። ባልደረባችን ስማቸው ሽቴም ከሕግ ባለሙያው ጋር ቆይታ አድርጓል። አብረን እንከታተል።
የጥፋት መንገድን ከምስረታው የጀመረው አሸባሪው ትህነግ በሰብአዊነት ሚዛን የማይፈጸሙ ጭካኔዎችን በአማራ ሕዝብ ላይ ፈጽሟል። በመላ ሀገሪቱም የመለያየት ሴራን በመጎንጎን ሀገራዊ ስሪቶችን ለማላላት መጠነ ሰፊ ዘመቻ አካሂዷል። ከአማራ ሚዲያ ኮርፖሬሽን ወቅታዊ ዝግጅት ጋር ቆይታ ያደረጉት የሕግ ባለሙያው አቶ ውብሸት ሙላት እንዳሉት አሸባሪው ትህነግ ለአማራና ለኢትዮጵያ ሕዝብ የሚያስብ ሊሆን ይቅርና መሰረቱ ለሆነው የትግራይ ሕዝብ የማያስብ የአጥፊዎች ስብስብ ነው። አሁናዊ ፉከራውም ከቃላት የዘለለ በተግባር የሚገለጽ አቅም የሌለው መሆኑን በመግለጽ
ትህነግ ለህዝቡም አያዝንም፣ ለራሱ ለትግራይ ህዝብ፣ ለሌላው ደግሞ ሌላውን ሁሉ ጠላትና ባላንጣ አድርጎ ነው የሚቆጥረው። በተለይ የአማራ ህዝብ ፍልስፍናውም እኔ ከሞትኩ ሰርዶ አይብቀል አይነት ነው። ህዝብን ይማግዳል። ህዝብን፣ የትግራይን ህዝብ ማለት ነው። አንድ አካባቢ አንድ ጉሮኖ ውስጥ ተቀምጣ ይቅርና ያኔ ያ ሁሉ ኃይል በነበራት ወቅት እንኳን መከላከያ ሁሉ ሳይደርስ ምን ሳይል የት ቦታ ላይ ምን እንደተደረገች ራሳቸውም ያውቁታል። እና ይሄ ከእብሪትና ምናልባትም ደግሞ አንዳንድ ጊዜ ከጩኸት የሚገኝ ትንሽ ትርፍ ሊኖር ይችላል። ያለ ማምጣት ብቻ ካልሆነ ከዛ ውጭ ይህን ያክል አስጊ የሆነች ጠላትነት ብዬ አላስብም።
አሸባሪው ትህነግ በስልጣን ዘመኑ ኢትዮጵያዊነትን ከመሸርሸር ጀምሮ ቀጠናዊ ግንኙነትን ራስን አሳልፎ እስከ መስጠት የሚገለጽ መሆኑን ያነሱት የህግ ባለሙያው ዓለም አቀፉ ማህበረሰብ ላይ ተጽዕኖ እስከ ማድረስ የተዘረጋ የጥቅም ስሌት እንዳለውም ይጠቅሳሉ።
ትህነግ ከኢትዮጵያ ይልቅ ግብጽ ወዳጇ ናት። ከኢትዮጵያዊነት ይልቅ ኢትዮጵያዊነትን ከሚያጠፋ ኃይል ጋራ ሁልጊዜም አብራ ሰርታለች። ከትህነግ ጋራ ግንኙነት ባላቸው ሰዎች በሙሉ በየሚዲያው ባወሩት መጠን ይሄ የዓለም አቀፍ ተቋማቱ መልሶ ያስተጋባል፣ ይጮሃል። ሌላም ጥቅም ስላላቸው ያንንም እንዳጠናክርላቸው ሲሉ የፈለጉትን ብቻ መርጠው ይሰማሉ፣ የፈለጉትን ብቻ መርጠው ያያሉ፣ ለፈለጉት ነገር ብቻ አስተያየት ይሰጣሉ። ከዛ ውጭ ብዙ ጊዜ አማራ ሕዝብ ላይ ሲፈጸም ስለነበረው በደል ራሱ የአማራ ሕዝብና ኢትዮጵያ እንጂ ብዙ ሌላው ኃይል ከሰብአዊነት ወይም ደግሞ ከሰውነት በመነጨ ሁኔታ ድጋፍ ሲያደርጉለት ብዙ ጊዜ ታይቶ አይታወቅም።
የአማራ ህዝብ ከአሸባሪው የትህነግ ቡድን የሚነዛበትን የጥፋት ዛቻን በመገንዘብ ሁለገብ ዝግጅት ማድረግ እንዳለበትም ያስገነዝባሉ አቶ ውብሸት።
አንደኛው ነገር የአማራ ሕዝብ እንግዲህ በራሱ በደንብ መደራጀት መቻል አለበት። ሌላውን የምትከላከለው ራስህን የምታስጠብቀው ራሱን የሚያስጠብቀው ህዝቡ በዝግጅቱ ልክ ነው። አይደለም ለዚች ለቁራጭ ለትህነግ ኃይልና የአማራ ህዝብ ለብዙ ሀገራትም ሁሉ የሚበቃ ነው። ስለ ራሱም ብቻ አይደለም። በተለይ ደግሞ እንደዚህ የስጋት ቀጠና አካባቢ ወይም ደግሞ መጥተው ሊረብሹ በሚችሉበት አካባቢ ላይ ይህንን በተጠናከረ ሁኔታ ህዝቡም፣ ወጣቱ፣ ሚሊሻውም፣ ልዩ ኃይሉም፣ መከላከያ ሰራዊቱም ሆኖ በደንብ በተናበበ ሁኔታ መስራት መቻል አለበት።
መንግስት የአሸባሪውን የትህነግ ቡድን የረጅም ዓመታት የተዛባ የፖለቲካ መስመርን በመረዳት በዓለም አቀፉ ማህበረሰብ ዘንድ ያለውን እይታ ሚዛናዊ እንዲሆን የዲፕሎማሲ ስራውን አጠናክሮ መቀጠል እንዳለበትም ገልጸዋል።